በህንድ ድልድይ የሰረቁ ሌቦችን በፖሊስ እየተፈለጉ ነው። ሌቦቹ ከ18 ሜትር በላይ ርዝመት ያለውን የብረት ድልድይ ሰርቀዋል። ሌቦቹ ከባድ መሳሪያዎችን በመጠቀም በ2 ቀናት ውስጥ ድልድዩን ቆራርጠው መውሰዳቸው ተነግሯል። ሩሲያውያን ያላቸውን ዶላርና ዩሮ በቻይና ዩዋን እየለወጡ ነው ተባለ። የሩሲያ ኩባንያዎች ዩዋን መጠቀማቸው ከምዕራባውያኑ ማዕቀቦች ለማምለጥ እንደሚያግዛቸው ተገልጿል። ቻይና ለሩሲያ ዓለም አቀፍ ግብይቶች አማራጭ ሆናለች። የፓኪስታኑ ጠቅላይ ሚኒስትር ኢምራን ካህን ከስልጣናቸው ተነሱ። ኢምራን ካህን በፓኪስታን ፓርላማ የመተማመኛ ድምፅ በማጣታቸው ከስልጣን ተነስተዋል። ካህን ተቃዋሚዎቼ ከአሜሪካ ጋር እያሴሩ ሊገለብጡኝ ነው ብለው ነበር። ዶናልድ ትራምፕ ጆ ባይደን አሜሪካንን እያዋረደ ስለሆነ በ2024 ድጋሚ ለምርጫ ልወዳደር እችላለሁ አሉ። ትራምፕ በ2024 ከሁሉም በላይ ቆንጆ የሆነውን ዋይት ሀውስን እንመልሷለን ሲሉ ለደጋፊዎቻቸው ተናግረዋል። አሜሪካ ምንም በማያውቅ ፕሬዝዳንት በመመራት ላይ ናትም ብለዋል ዶናልድ ትራምፕ። ኔዘርላንዳዊው የእግር ኳስ ኮከብ ክላረንስ ሲዶርፍ ይዞት የመጣው የአውሮፓ ሻምፒዮንስ ሊግ ዋንጫ በሸራተን አዲስ ሆቴል ለእይታ በቅቷል። ክላረንስ ሲዶርፍ ከሶስት የተለያዩ የአውሮፓ ክለቦች የአውሮፓ ቻምፒዮንስ ሊግ ዋንጫን ለማንሳት የቻለ ድንቅ የእግር ኳስ ጠቢብ መሆኑ ይታወቃል። በአፍሪካ የአውሮፓ ሻምፒዮንስ ሊግ ዋንጫ ጉዞ ከሚያደርግባቸው አራት ሀገሮች መካከል ኢትዮጵያ አንዷ ናት። በታዋቂው ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ produce የተደረገውና የአባይ ህብረ ዝማሬ የተሰኘ የኪነ ጥበብ ስራ በጎንደር ዩኒቨርሲቲ ተመርቋል።